ስለ አስተዳደግ ሲነሳ አንዳንዶቻችን በተንደላቀቀ ቤትና በመልካም አስተዳደግ እናድግ ይሆናል። ሌሎቻችን ደግሞ መጥፎ ትውስታ የነበረን፣ ለማስታወስ እንኳን የማንፈልጋቸው የልጅነት ጊዜ ይኖረናል። ታዲያ በወላጅ ተጎድቶ ማደግ በሰው ብቻ ተወስኖ አልቀረም። እንስሳቶችም የዚህ ሰለባ ናቸው። መጥፎ ወላጆች ካላቸው እንስሳቶች መካከል 10ሩን ይዘንላችሁ መጥተናል። 10ኛ፣ ኩኮ የተሰኘ የወፍ ዝርያ። እነዚህ ተወዳጅ ድምፅ ያላቸው ወፎች በልጅ አስተዳደግ አኳያ መልካም ስም የላቸውም። እንቁላል በምትጥልበት ወቅት ተመሳሳይ እንቁላሎችን ፈልጋ የሌሎች ጎጆ ውስጥ ታደርጋቸዋለች። ይህንንም የምታደርገው ለማሳደግ ከሚኖርባት ኃላፊነት ለማምለጥ ነው። የእነዚህ እንስሳት እናት ከወለደች በኋላ ማሳደግ ካልፈለገች ያልወለደች ያክል በማስመሰል ሳይታወቅባት ከሌሎች እንቁላሎች ጋር ትቀላቅላቸዋለች። ዘጠነኛ፣ ድብ። የድብ እናቶች ኃይለኛና ጨካኞች ናቸው። ሁለት ልጆች ቢወልዱ አንድ እንደወለዱ ያህል አንዱን ብቻ ነው የሚያሳድጉት። አብዛኛውን ጊዜ ወላጆቻችን የሚያዳሉላቸው፣ ከሌሎቻችን አብልጠው የሚወዷቸው ልጆች ሊኖሩ ይችላሉ። ይህ ግን ከዚያም ያለፈ ነው። አንደኛው ልጅ እስከ ጭራሹ ይረሱታል። አንዳንዴም ልጆቻቸውን ወልደው ጥለዋቸው ሊሄዱ ይችላሉ። ስምንተኛ፣ ንስር አሞራ። ድቦች መጥፎ ወላጆች እንደሆኑ ካሰባችሁ የእነዚህን እንስሳት ስታዩ እምብዛም የከፉ እንዳልነበሩ ታስባላችሁ። ኃይለኛ የሆነችው እናት ንስር የምታሳድግበት በቂ ንብረት ስለማይኖራት የወለደቻቸውን ልጆች ከታላላቆቻቸው ጋር እስከ ሞት ድረስ እንዲጣሉና እንዲደባደቡ ታደርጋለች። በዚህም በሕይወት የተረፈውን ብቻ ታሳድጋለች። ሰባተኛ፣ የዝንጀሮ ዝርያ የሆነው ኮንተንቶፕ። እነዚህ ማራኪ ገጽታ ያላቸው እንስሳቶች ለልጆቻቸው የሚሰጡት ምንም የተለየ እንክብካቤ የለም። ወይም በጥቅሉ እናትም አባትም የለም። ከተወለዱ በኋላ ሁሉም ህጻናት የሚያድጉት በመንደር ውስጥ ነው። ስድስተኛ፣ የእንሽላሊት ዝርያ የሆኑት skinks። እነዚህ በባህር ላይ የሚኖሩ የእንሽላሊት ዝርያዎች ልጆቻቸውን ማሳደግ አይደለም በህይወት እንዲኖሩ ላይፈቅዱላቸው ይችላል። እንዴት ካላችሁ ልጆቻቸውን ሊበሏቸው ይችላሉ። ጎጆ በመስራት የሚጠብቋቸው ቢሆንም አዳኝ እንስሳ እንደመጣ ባዩ ጊዜ ለማምለጥና ጠንካራ እንዲሆኑ በፍጥነት ይውጧቸዋል። አምስተኛ፣ ቀጭኔ። ሴት ቀጭኔዎች ለእናትነት የበቁና መልካም አሳዳጊዎች ቢሆኑም እጅግ ኃይለኛና ጥብቅ ናቸው። ልጆቻቸው ለማስቸገር የሞከሩ እንደሆነ ከፍተኛ ቅጣት ይጠብቃቸዋል። ከ15 ወራት በኋላም ልጇን ከእቅፍ አውጥታ መሬት ላይ ትጥለውና መራመድ እስኪችል ድረስ ደጋግማ ትረግጠዋለች። አራተኛ፣ የባህር ፈረሶች። የባህር ፈረሶችን አስደናቂ ተፈጥሮ የሰማ ሁሉ ሊደነቅ ይችላል። ይህም እንቁላል የሚጥሉት ወንዶች በመሆናቸው ነው። ታዲያ ይህ እውነት ፍጥረትን ከማድነቅ ውጪ የወላጅነት ሁኔታው ላይ መልካም ገጽታ የለውም። እንቁላሉን እስኪጥል ድረስ ብቻ ነው የሚንከባከባቸው። በጣለበት ቅጽበት ግን ላይመለስ ጥሏቸው ይሄዳል። ሶስተኛ፣ earwig የሚባሉ ትናንሽ ነፍሳት። እነዚህ ትናንሽ ነፍሳት እጅግ ጨካኞች ናቸው። ከ50 እስከ 60 የሚደርሱ የልጆቻቸውን ኬሚካል በማሽተት ከሌሎቹ በተሻለ ጤና ላይ የሚገኙትን ይመርጣሉ። የሚንከባከቧቸውና የሚመግቧቸውም እነርሱን ብቻ ነው። ደካማዎቹና ያልተመረጡትን እንዳልተፈጠሩ አድርገው ይረሷቸዋል። ሁለተኛ፣ ትናንሽ አሳዎች ወይም pipefish። የእነዚህም እንስሳት ልክ እንደ ባህር ፈረሶች ወንዶቹ ሲሆን እንቁላሉን የሚጥሉት፣ የሚራቡት ግን የሚማርክ ገጽታ ካላቸው ሽሎች ጋር ብቻ ነው። እንክብካቤም የሚያደርጉት ለዛ እንቁላል ብቻ ነው። በዚህም ማራኪ ገጽታ ያላቸውን ልጆች ነው የሚፈልጉት። አንደኛ፣ አሳ በሊታ የባህር እንስሳ ወይም harp seal። የእነዚህ እንስሳት እናት ለመጀመሪያዎቹ 12 ቀናት ሳትበላ በትጋት የምትንከባከባቸው ሲሆን ልክ ይሄ ጊዜ እንዳበቃ ግን ከእነርሱ ጋር ያላትን የልጅና የእናት ግንኙነት ታቋርጣለች። ጥላቸውን በመሄድ ለሌላ ልጅ ትዘጋጃለች። በአፍላዎቹ ቀናት የእናቱ እንክብካቤ የተቋረጠበት ይህ ህፃን እንስሳ ራሱን መንከባከብ ያቅተዋል። ለሚቀጥሉትም ወር ከግማሽ ለሚሆን ጊዜ ለብቻው በበረዶ ላይ ይቆያል። ይህም አድኖ ለሚኖር እንስሳ ተጋላጭ ያደርጋቸዋል። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።